አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የቻናላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ በድጋሜ አብራችሁን ቆዩም። በአላማጣ ከተማ ከትግራይ የመጡ ታጣቂዎች በነዋሪዎች ላይ ማንነትን መሰረት ያደረገ ከፍተኛ ማዋከብ እየፈጸሙ ነው። 500 በላይ ሰዎች ወደ ትግራይ ታፍነው ሲወሰዱ 270 ሰዎች ደግሞ ወደ ቆቦ ከተማ ተሰደዋል ተብሏል። አሁን በደረሰን ሰበር ዜና መንግስት ከአሸባሪዎች ጋር እንደማይደራደር አስታወቀም። አገር አቀፍ ምክክሩ በህዝቦች መካከል ብሔራዊ መግባባት ለመፍጠር እንጂ ከአሸባሪዎች ጋር መደራደርን ታሳቢ ያደረገ አይደለም ሲሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን አስታወቁም። ሚኒስትር ዴኤታው በጎርጎሮሳውያኑ 2021 የተከናወኑ ዲፕሎማሲያዊ ጉዳዮችና በቀጣይ 2022 የትኩረት አቅጣጫዎች ዙሪያ ከሆርን ሪቪው ጋር ቃለ ምልልስ አድርገዋል። በዚህም የውስጥ ችግሮችን መፍታት የውጭ ጫናዎችን ለመቋቋም እንደሚያስችል በማስገንዘብ ብሔራዊ መግባባት በሚለው ሀሳብ ላይ ግልጽነት ሊኖር ይገባል ብለዋል። የታሰቡት ሀገራዊ የምክክር መድረኮች በህዝቡና በፖለቲካ ሊቃኑ መካከል የጋራ መግባባት ማስፈንን ታሳቢ ያደረጉ እንጂ አሸባሪ ከተባሉ አካላት ጋር መደራደር ማለት እንዳልሆነ አሳውቀዋል። አሸባሪው ትህነግ አፈጣጠሩ ለአመፅ እንጂ ለሰላም የሚመች እንዳልሆነ አስታውሰው የየትኛውም ሀገር መንግስት ከአሸባሪ ድርጅት ጋር ሲደራደር አይተን አናውቅም፣ እኛም አንደራደርም ማለታቸውን ከብልጽግና ፓርቲ የፌስቡክ ገጽ ያገኘነው መረጃ ይጠቁማል። በቀጣይ መረጃም የእነ እስክንድር ነጋ ጉዳይ ለውሳኔ ተቀጠረም። በእስር ላይ በሚገኙት የባልደራስ ለእውነተኛ ዴሞክራሲ ሊቀመንበር አቶ እስክንድር ነጋና ሌሎች የመዝገቡ ተከሳሾች ላይ ውሳኔ ለመስጠት ቀጠሮ ተሰጥቷል። በመዝገቡ ላይ ውሳኔ ለመስጠት ቀጠሮ የተሰጠው ከሳሽ አቃቤ ሕግ በእነ እስክንድር ነጋ ላይ ባሰማቸው ስድስት ምስክሮች ብቻ ብይን ይሰጥልኝ ሲል ፍርድ ቤትን መጠየቁን ተከትሎ ነው። በዛሬው ዕለት ጉዳዩን ለማየት የተሰየመው ፍርድ ቤት አቶ እስክንድር ነጋን ጨምሮ ሁሉም ተከሳሾች ችሎት ቀርበው በተሟላ ዳኛ ጉዳያቸው ታይቷል። አቃቤ ሕግ ከዚህ ቀደም በተከሳሾች ላይ ያሉኝ ካላቸው 21 ምስክሮች ውስጥ ስድስት ምስክር ብቻ ያሰማ ሲሆን ሰባተኛ ምስክር የነበረው ፍጹም ከተማ በተደጋጋሚ በተሰጠው ተለዋጭ ቀጠሮ አለመቅረቡን ተከትሎ በወንጀለኛ መቅጫ ስነ ስርዓት ሕግ 125 መሰረት በፖሊስ ተይዞ እንዲቀርብ ትዕዛዝ ተሰጥቶት ነበር። ሆኖም ፖሊስ ምስክሩ ለስራ ከከተማ ውጭ እንደሆነ መልስ መስጠቱን ተከትሎ አቃቤ ሕግ በድጋሚ መጥሪያ እንዲደርሰው ችሎቱን ጠይቆ የነበረ ቢሆንም የተከሳሽ ጠበቆች ምስክሩ የፍርድ ቤቱን ትዕዛዝ አክብሮ ያልቀረበ በመሆኑ በድጋሚ ለምስክሩ ተለዋጭ ቀጠሮ ሊሰጥ እንደማይገባ ተከራክረው ነበር። ፍርድ ቤቱም መርምሮ ትዕዛዝ ለመስጠት ለዛሬ በተሰጠው ተለዋጭ ቀጠሮ በተደጋጋሚ ቀጠሮ ያልቀረበው የአቃቤ ሕግ ምስክር ለሆኑት ፍጹም ከተማ በድጋሚ ተለዋጭ ቀጠሮ ሊሰጥ አይገባም ሲል ብይን ሰጥቷል። አቃቤ ሕግ የ12 ምስክሮች የማንነታቸው ሳይገለጽ ምስክርነታቸው ይሰማልኝ ብዬ ያቀረብኩትን ጥያቄን ፍርድ ቤት የማይቀበለው ከሆነ እስካሁን ባሰማኋቸው ስድስት ምስክሮች ብቻ ብይን ይሰጥልኝ ሲል ጠይቋል። የተከሳሾች ጠበቃ በበኩላቸው በ12 የአቃቤ ሕግ ምስክሮች ማንነታቸው ሳይገለጽ ምስክርነታቸው ሊሰማ እንደማይገባ እስከ ሰበር ችሎት ግልጽ ውሳኔ የተሰጠበት ጉዳይ መሆኑን አንስተዋል። ፍርድ ቤቱም ቀሪ የ12ቱ ምስክሮች አሰማምን ጉዳይ እስከ ሰበር ሰሚ ውሳኔ የተሰጠበት በመሆኑ አልፈነዋል በማለት መዝገቡን መርምሮ ብይን ለመስጠት ለጥር 25 ቀን ተለዋጭ ቀጠሮ መስጠቱን ከችሎት ጉዳዮች ዘጋቢዋ ጋዜጠኛ ታሪክ አዱኛ ገጽ ተመልክተናል። አቃቤ ሕግ በሰኔ 22 2012 የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ በአዲስ አበባ ከተማ ሃይማኖትና ብሔርን መሰረት ያደረገ የእርስ በእርስ ግጭት ማስነሳት ወንጀል ክስ ማቅረቡ የሚታወስ ነው። በቀጣይ መረጃ በሱዳን በተደረገ ተቃውሞ ሰልፍ ቢያንስ አራት ሰዎች ተገደሉ። መረጋጋት በራቃት ሱዳን በትናንትናው ዕለት በተደረገው የተቃውሞ ሰልፍ የጸጥታ ኃይሎች በወሰዱት እርምጃ ቢያንስ አራት ሰዎች መገደላቸውን ዘገባዎች አመልክተዋል። የተቃውሞ ሰልፈኞቹ የሀገሪቱን የመሪነት ስልጣን የተቆጣጠረው የጦር ኃይሉ ከስልጣን ወርዶ መንግስት በሲቪሎች እንዲመራ የሚጠይቁ ሲሆን፣ ሰልፈኞቹ አደባባይ እየወጡ ተቃውሟቸውን ማሰማት ከጀመሩ ሳምንታት ተቆጥረዋል። አልጀዚራ የሱዳን ዶክተሮች ቡድን ያወጣውን መረጃ ጠቅሶ እንደዘገበው በትናንትናው ዕለት በተካሄደው የተቃውሞ ሰልፍ ከተገደሉት አራት ሰዎች መካከል ሶስት የተገደሉት በኦሙዱርማን ከተማ ነው። በሰልፉ ላይ ተቃዋሚዎች ወደ ዋና ከተማዋ እንዳይገቡ ለመከላከል በአባይ ወንዝ ላይ ያሉና ወደ ካርቱም ከሚያሻግሩ ድልድዮች መካከል ቢያንስ ሁለቱ በትላልቅ የእቃ ማጓጓዣ ኮንቴነሮች በጸጥታ ኃይሎች እንዲዘጉ ተደርገዋል። ነገር ግን ተቃዋሚ ሰልፈኞቹ ጥሰው በማለፍ ወደ ፕሬዝደንቱ ቤተ መንግስት ሲቃረቡ በፖሊሶች እንዲበተኑ ተደርገዋል። ተቃውሞዎችን እንዲቆጣጠሩ የሱዳን መንግስት ከፍተኛ ቁጥር ያላቸው የጸጥታ ኃይሎችን ከማሰማራቱን በተጨማሪም የስልክና የኢንተርኔት አገልግሎት ተቋርጠዋል። ባለፈው ጥቅምት ወር ላይ በጠቅላይ ሚኒስትር አብደላ ሀምዶክ ላይ የተካሄደውን ወታደራዊ መፈንቅለ መንግስት ተከትሎ በተቀሰቀሰው ተቃውሞ እስካሁን ድረስ ከ50 በላይ ሰዎች መገደላቸው ተነግሯል። በቀጣይ መረጃም የኢትዮጵያ አየር መንገድ ከመጪው ሰኞ ጀምሮ ወደ ላሊበላ በየዕለቱ በረራ ሊጀምር ነው። የኢትዮጵያ አየር መንገድ ከመጪው ሰኞ ታህሳስ 25 ቀን 2014 ጀምሮ ወደ ላሊበላ ከተማ በየዕለቱ በረራ ሊጀምር መሆኑን አስታውቋል። አሁን በረራ የሚጀምረውን የኢትዮጵያ አየር መንገድ በረራ የሚያስተናግደው የላሊበላ አየር ማረፊያ ባለፈው ዓመት ጥቅምት ወር መገባደጃ በትግራይ ክልል ተቀስቅሶ በዓመቱ መጨረሻ ወራት ወደ አማራና አፋር ክልሎች በተስፋፋው የፌዴራል መንግስትና የህወሓት ኃይሎች ጦርነት በህወሓት ተዋጊዎች ውድመት እንደደረሰበት መነገሩ አይዘነጋም። ውድመቱ የደረሰው የህወሓት ኃይሎች ጥንታዊ ውቅር አብያተ ክርስቲያናትን በያዘችው የላሊበላ ከተማ በቆዩባቸው ወራት መሆኑን የተነገረው። አየር ማረፊያውን መልሶ አገልግሎት ለማስጀመር በሚሊዮኖች የሚቆጠር ገንዘብ እንደሚያስፈልግ ተነግሮ ነበር። የአየር በረራው የሚጀምርባት ላሊበላ ከተማ ከቀናት በኋላ በክርስትና እምነት ተከታዮች ዘንድ የሚከበረውን የገና በዓል ለማክበር ዝግጅት እየተደረገባት እንደሚገኝ የአማራ ክልል ቱሪዝም ቢሮ ከቀናት በፊት አስታውቋል። የቢሮው ኃላፊ አቶ ጣሂር መሐመድ ለመገናኛ ብዙኃን በሰጡት መግለጫ በዓሉን በከተማው ማክበር ያስፈለገው የተዳከመውን የቱሪዝም እንቅስቃሴ ለማነቃቃት እንዲሁም በኢኮኖሚና በፖለቲካ የተጎዳውን ማህበረሰብ ለመደገፍ መሆኑን ገልጸዋል። በመጨረሻም የሰሞኑ ጉንፋን መሰል ወረርሽኝ። በሰሞኑ ጉንፋን መሰል ወረርሽኝ ላይ በጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት የተሰጠ ማብራሪያ። ኢንስቲትዩቱ በአንዳንድ ወረርሽኙ በታየባቸው ተቋማት ውስጥ ባደረገው የናሙና ምርመራ ከ59 እስከ 86% የሚሆኑት ኮቪድ ተገኝቶባቸዋል። ወደ ጤና ተቋማት ሄደው ከተመረመሩት 55,562 ሰዎች ውስጥ 25,191 ቫይረሱ ተገኝቶባቸዋል። በሀገራችን ከ2 ሳምንት በፊት 5% የነበረው በኮቪድ-19 የመያዝ ምጣኔ አሁን ላይ ወደ 36% አድጓል። በሀገራችን አዲስ የኮቪድ-19 ወጀብ ተከስቷል። ጤና ኢንስቲትዩቱ እንዳለው የሚታየው ጉንፋን መሳይና የራስ ምታት፣ የድካም ስሜት፣ የመገጣጠሚያና የጀርባ ህመም፣ ሳልና የመሳሰሉት ምልክቶች ሲታይቦት አዲሱ ጉንፋን ነው ብለው አይዘናጉም። የኮቪድ-19 ሊሆን ስለሚችል በአፋጣኝ የኮቪድ ምርመራ ማድረግ ይኖርቦታል ብሏል።
ክቡራን አድማጮቻችን፣ ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችንን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ የደውል ምልክቷን መጫኖን አይርሱም።